ኪነ ጥበብና የስፖርቱ ዘርፍ ያለውን አቅም በሚገባ በመጠቀም ሀገራዊ እሴትን ለማጠናከር በትኩረት እንደሚሰራ የባህልና ስፖርት ሚኒስቴር ገልጿል። የ2017 በጀት ዓመት እቅዱን ያስተዋወቀው የባህልና ስፖርት ሚኒስቴር ከባለድርሻ አካላትና ተጠሪ ተቋማት ጋር ውይይት አድርጓል። ባዘዘው መኮንን ተከታትሎታል።
የ2017 በጀት ዓመት እቅዱን ያስተዋወቀው የኢፌዴሪ ባህልና ስፖርት ሚኒስቴር ከባለድርሻ አካላትና ተጠሪ ተቋማት ጋር ውይይት አድርጓል። የባህልና ስፖርት ሚኒስቴር በበጀት ዓመቱ 76 ስትራቴጂክ እቅዶችንና 46 ግቦችን በማስቀመጥ ወደ ስራ መግባቱን የገለጸ ሲሆን፣ ሚኒስትሯ ሸዊት ሻንኮ ተቋሙ በተለይም ሀገራዊ እሴትን በሚያጠናክሩ ዘርፎች ላይ ትኩረት አድርጎ ይሰራል ብለዋል። ባህልና ስፖርት ሚኒስቴር የበጀት ዓመት እቅዱን ለማሳለጥና አስተዳደራዊ ችግሮችን ለመፍታትም የ100 ቀናት እቅድ አቅዶ ወደ ስራ ገብቷል።
ህዝብ ጋር የሚደርስ ህዝባዊ ተቋም ነው። በዚህ ዘርፍ መንግስት ከኛ የሚፈልገውን ውጤት ለማምጣት ነው መድረክ እየፈጠርን ያለ ነው። ኪነ ጥበብ፣ ባህል እና ስፖርት እንዲሁም ቋንቋ የአገር እሴት ግንባታ ላይ ከፍተኛ አስተዋጽኦ ያለው ዘርፍ ነው። ኢትዮጵያ የብሔር ብሔረሰቦች አገር ነች። ብዙ እሴቶች አሉ። ስለዚህ እነዚህን እሴቶች አጠናክረን ለመቀጠል ይሄን ማዕከል ያደረገ እንደ ትውውቅም አጠቃላይ ግቦች ላይ የምንግባባበት መድረክ ነበርና በጣም ወሳኝ የሆኑ ቶሎ መፈታት ያለባቸውን ጉዳዮች ለይተን በ100 ቀን ለመፍታት እቅድ አቅደናል።
ሚኒስትሯ ሸዊት ሻንኮ ኪነ ጥበብና የስፖርቱ ዘርፍ ያለውን አቅም በሚገባ በመጠቀም ሀገር ከኛ የሚጠብቀውን ለማሳካት በትኩረት ይሰራልም ብለዋል።
የጋራ መደረግ ያለባቸው በተለይ አገር በቀል እውቀቶችን በማጠናከር የህዝቦች እርስ በርስ ትስስርን ማጎልበት ላይ፣ ስፖርት ዘርፍ ላይ የተጀመሩ ንቅናቄዎችን ውጤታማ በማድረግ የተሻለ ውጤት ለማምጣት በሚያስችላቸው ጉዳዮች ኪነ ጥበቡን ስነ ጥበቡን ብንጠቀም አገር ከኛ የምትፈልገውን አስተዋጽኦ ማድረግ እንችላለን። ሁሉም ጋር ተቀናይተን ከሰራን የተሻለ ውጤት እናመጣለን። ሁላችንም ሚናችን እንወጣ።
ተገቢውን የአመራር ክትትል በማድረግና የራሳቸውን በጀት በመመደብ ስቴዲየሞችን ጨምሮ የተጀመሩ ሀገራዊ ፕሮጀክቶችን ለማጠናቀቅ ሚኒስቴር መስሪያ ቤቱ ትኩረት እንደሚሰጥም ተገልጿል።
በዚህ ሴክተር አማካኝነት የሚሰሩ ፕሮጀክቶች አሉ። ለዛ የተመደበ በጀት አለ። ስለዚህ የእያንዳንዱ ፕሮጀክት ባህሪን ማየትና መከታተል ይጠይቃል። ፕሮጀክት በባህሪ በቅርበት ክትትልን ይጠይቃል። አሁን እኔ ማለት የምችለው ያሉ ፕሮጀክቶችን በደንብ በቅርበት ክትትል አደርጋለሁ። ክትትል እናደርጋለን። ከ team member ኦችም ጋር በቅርበት ክትትል እናደርጋለን። ውጤት እንዲመጣ ከኛ የሚጠበቀውን ጥረት እንደምናደርግ ነው መግለጽ የምችለው።
ባህልና ስፖርት ሚኒስቴር ከባለድርሻ አካላት ጋር በቅርበት በመስራትና ዓመታዊ እቅዱን በመከታተልና በመገምገም በ2017 በጀት ዓመት ለስኬት እንደሚሰራም ተመላክቷል።